አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬም በሌላ የታሪክ ቪዲዮ ተመልሰናል። ታሪካችንም የሚሆነው የሰልማን አልፋሪሲ ረዲየላሁ አንሁ ታሪክ ነው። ታሪካችንን ከመጀመራችን በፊት subscribe ካላረጉ የ subscribe ምልክቷን በመጫን ቤተሰብ ይሁኑ። ታሪካችንን እንጀምር። ሐቅ ፈላጊው የፐርሺያ ኢራናዊው ሰልማን ታሪኩን እንዲህ ሲል ይተርክልናል። ተወልጄ ያደግኩት በፐርሺያ ሀገር በኢስፋሃኒ ከተማ ጃያን በምትባል መንደር ሲሆን በሀብቱ ተፎካካሪ ያልነበረው አባቴ የመንደሯ ዱህቃን አለቃ ነበረ። አባቴ ለኔ ያለው ፍቅር ይህ ነው አይባልም። በእድሜ እየገፋው በመጣው ቁጥር ፍቅሩም እየጨመረ በመምጣቱ ጉዳት ወይም አደጋ እንዳይደርስብኝ በመስጋት የቤት ውስጥ እስረኛ አደረገኝ። የማጃን ሃይማኖት በጣም በመከታተሌ የምናመልከው እሳት ጠባቂ እንድሆን ተሾምኩ። ስራዬም የጣዖታት ነበልባል እንዳይጠፋ ቀንና ማታ እሳቱን መከታተል ሆነ። ከዕለታት አንድ ቀን አባቴ በመንደር ስራ ስለተዋከበ የባለብዙ ሰብል አምራች እርሻውን ስራ በአግባቡ መከናወኑን እንድቆጣጠርለት ላከኝ። በደስታ ጉዞዬን ቀጠልኩ። ከመንገድ ላይ ሳለሁ በጣም ማራኪ ዜማ ሰማሁ። የቤተ ክርስቲያን ጸሎት ነበር። ከዚህ በፊት ስለ ክርስትናም ሆነ ስለ ሌላ ሃይማኖት ቅንጣት ግንዛቤ አልነበረኝም። ሰተት ብዬ ወደ ቤተ ክርስቲያን ገባሁ። በጸሎታቸው ተማረኩ፣ ሃይማኖቱንም ወደድኩት። በፈጣሪ ይሁንብኝ አልኩ ለራሴ፣ ይህ ሃይማኖት ከኛ ይሻላል። ፀሐይ እስክትጠልቅ ከዚህ ቦታ ንቅንቅ አልልም። የሃይማኖቱ መነሻ ከሻም ታላቋ ሶሪያ አካባቢ እንደነበር የተለያዩ ጥያቄዎች በማቅረብ ተረዳው። በዚያን ዕለት ወደ እርሻችን ሳልሄድ ብርሃን በጨለማ ተተካ። በፍጥነት ወደ ቤት ሄድኩ። አባቴ እንዳገኘኝ ምን ስሰራ እንደቆየሁ ጠየቀኝ። ክርስቲያኖችን አግኝቼ በሃይማኖታቸው እንደተማረኩ ነገርኩት። ፊቱ ጠቆረ። በኃይለ ቃል ልጄ ሆይ ይህ ሃይማኖት ቅንጣት ጥቅም የለውም፣ የቅድመ አባቶች ሃይማኖት ይበጅሃል አለኝ። የለም አባዬ፣ የእነርሱ ከኛ ይሻላል አልኩት። በጣም ተረበሸ። አምልኮ እሳት የሆነው ሃይማኖታችንን እንዳልክድ በመስጋቱ እግሮቼን በሰንሰለት ጠፍሮ ወደ ቤት እስረኝነት መለሰኝ። ከህብረተሰቡ ብገለልም ወደ ሶሪያ የሚሄድ የንግድ ቅፍለት ሲገኝ እንዲጠቁሙኝ ለክርስቲያኖች መልእክት መላክ ቻልኩ። ብዙም ሳልቆይ እንደተገኘ ነገሩኝ። ከቤት ጠፋሁ። ሶሪያ እንደደረስኩ ወደ ክርስቲያኖች መሪ እንዲወስዱኝ ተማጸንኩ። ጳጳሱን እንዳገኘኋቸው ክርስቲያን መሆን እንደምፈልግ ገለጽኩላቸው። ክቡርነታቸውንም ማገልገል፣ እውቀት በመቅሰምና አብሬም ለመጸለይ እንደምመኝ በለስላሳ ድምፅ ነገርኳቸው። ተስማሙ። ቤተ ክርስቲያኗን ማገልገል ጀመርኩ። ሰውየው ምግባረ ብልሹና መጥፎ መሆናቸው በአጭር ጊዜ ተረዳሁ። ተከታዮቹን ምጽዋት እንዲሰጡ ይገፋፋል። ለድሆችና ለችግረኞች የተዋጣውን ገንዘብ ለግል ጥቅማቸው በማዋል ሀብት ማካበቻውንና በዚህ መልክ ብዙ ወርቆችና ብሮችን ማጠራቀማቸውን ደረስኩበት። ጳጳሱ ሞቱ። ክርስቲያኖች በተሰበሰቡ ጊዜ ግብረገብነት የጎደላቸውን ተግባሮቹን ነገርኳቸው። ለእርዳታ ያዋጡትን ገንዘብ ለግሉ የደበቀበትን ቦታ አሳየኋቸው። በትላልቅ ማሰሮች የተጠራቀሙ ወርቅና ብር ባዩ ጊዜ በቁጣና በንዴት አረሩ። የትናንቱን ጳጳስ ላለመቅበር ተስማሙ። በመስቀል ላይ በሚስማሮች አንጠልጥለው በድንጋይ እንዲደበደቡት አደረጉ። በድኑ እንደበደቡት። በሟቹ ጳጳስ ቦታ የተተኩት አዲሱ ጳጳስ ጋር መኖር ጀመርኩ። ይህችን ዓለም ትተው ለወዳኛው ዓለም በመመኘት ቀንና ማታ ይጸልያሉ። በደስታ ለረጅም ጊዜ ወዳጃቸው ሆንኩ። እኚሁ ጳጳስ ከሞቱም በኋላ ሰልማን በሞኒል፣ ኒበልና በሌሎች በርካታ ቦታዎች ከተለያዩ ክርስቲያኖች መሪዎች ጋር አብሮ ኖረ። የመጨረሻው ክርስቲያን በምድረ አረቢያ እጅጉን ታማኝ፣ ስጦታ የሚቀበል፣ ምጽዋት ሰደቃ ለራሱ የማይጠቀም ነቢይ እንደሚነሳ ጠቆመው። ሰልማን ታሪኩን ይቀጥላል። የካብል ጎሳ የሆኑ የአረብ መሪዎች በአሞሪያ ሲያልፍ አገኘኋቸው። ወደ አረቢያ ምድር ከወሰዱኝ ለውለታቸው የጠየቁኝን ገንዘብ እንደምከፍላቸው ነገርኳቸው። በመስማማታቸው ጉዟችንን ቀጠልን። በመዲና ሶሪያ መሃል በምትገኝ ዋድ አልቁራ የምትባል ቦታ እንደደረስን ውለታቸውን በመጣስ ለአንድ አይሁድ ሸጡኝ። እርሱም በባርነት ከተገለገለብኝ በኋላ የበኑ ቁረይዛ ጎሳ ለሆነው አጎቱ ሸጠኝ። አዲሱ ጌታዬ የተምር ከተማ ወደ ሆነችው የስሪብ መዲና ወሰደኝ። ከተማዋ የአመሪያ ክርስቲያኖች ያመለከቱኝ ነበረች። በዚህ ወቅት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የመካ ሰዎችን ወደ ኢስላም ይጠሩ ነበረ። በባርነቴ ከባድ ሥራ ስለተጫነብኝ ስለሳቸው የመስማት ዕድል አልገጠመኝም። አንድ ቀን አሳዳሪ በቴምር ዛፍ ስር ቁጭ ብሎ እኔ ደግሞ ከላይ ሆኜ በስራ ላይ ሳለሁ የአሳዳሪ የወንድም ልጅ በሩጫ መጥቶ ፈጣሪ በአውስና ኸዝረጅ ላይ የየስሪብ ዋና ጎሳዎች ጦርነት ባወጀባቸው አለ ቁና ቁና እየተነፈሰ። አሁን እኮ በቁባ ተሰብስበው ነቢይ ነኝ ባዩን የመካን ሰውዬ ሊቀበሉት ነው አለ። እኚህ ቃላቶች ከጆሮዬ እንደደረሱ ሰውነቴን ነዘረኝ። አሳዳሪ ላይ ልወድቅ ምንም አልቀረኝም። ከዛፉ በፍጥነት በመውረድ ልጁን ምን አልክ? እባክህ ዜናውን ድገምልኝ አልኩት። አይኖቼ ፈጠጡ። ጌታዬ ከመቅጽበት ከተቀመጠበት ተነስቶ በጥፊ አጮለኝ። ምን አባክ ይጠቅምሃል? ወደ ስራ ሂድ አለኝ በጩኸት። ዕለቱ መሸት ሲል ትንሽ ቴምር ሰብስቤ ወደ ነብዩ አመራሁ። እንደደረስኩ ወደ እሳቸው ጠጋ ብዬ ጠባየ ምስጉን መሆኑን ከዚህ ቀደም ሰምቻለሁ። ከእርሶ ዘንድ እንግዶችና ችግረኞች ስላሉ ይህችን ሰደቃ ተቀበሉኝ። ለእርሶም ብትሆን ግን በጣም ደስ ይለኛል አልኳቸው። ቴምሩን ከሌሎች ሰጥተው ለራሳቸው ግን ምንም አላስቀሩም። ከቁባ ወደ መዲና በመጡ ጊዜ በድጋሚ ቴምር ይዤ ሄድኩ። ያለፈውን ሰደቃ ጠዋት እርሶ አልበሉም አልኳቸው በዝግታ። ይህ ግን ለእርሶ ስጦታ ነው አልኳቸው። ባልደረቦቻቸውም ተቋደሱ። በዚህም ነብይነታቸውን አረጋገጠ። ባሻገር እጹብ ድንቅ የሆነው የነብዩ ሰለላሁ ዐለይሂ ወሰለም ታማኝነት ነው ሰልማን ኢስላምን ለመቀበል ያበቃው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለባሪያ አሳዳሪው ከፍተኛ ገንዘብ በመክፈል ሰልማንን ከባርነት ቀንበር ነፃ አወጡት። ሰልማን ረዲየላሁ አንሁ ኢስላምን ከጨበጠ በኋላ የማን ልጅ እንደሆነ ሲጠየቅ አይኖቹን ባያቀረሩ ሰልማን የኢስላም ልጅ ይል ነበር በኩራት። ሰልማን አዲስ በመገንባት ላይ በነበረው የኢስላም መንግስት ወደር የለሽ ሚና ተጫውቷል። በኸንደቅ ጦርነት በመዲና ዙሪያ የመከላከያ ቦይ ኸንደቅ እንዲቆፈር ያቀረበው ሐሳብ በተግባር ሙስሊሞችን ለድል አበቃ። የተሸነፈው የቁረይሽ ጦር ይህን አዲስ የጦር ስልት ባየ ጊዜ የአረቦች ሴራ አለመሆኑን መሪያቸው አቡ ሱፊያን ተናግሮ ነበር። አልመደን ሴፈን በምትባል ቦታ በአስተዳዳሪነት በተሾመበት ወቅት እንኳ የ5,000 ዲርሃም ደሞዙን በሰደቃ ነበር የሚጨርሰው። ስልጣኑ በእጁ ሰርቶ ከመኖር አልገታውም። ሰዎች በቴምር እርሻ ውስጥ ሲሰራ እያዩት በመገረም አንተ የዚህች ሀገር አሚር አስተዳዳሪ ነህ፣ ኑሮ አይቸግርህም፣ ለምን ትለፋለህ? ብለው ሲጠይቁት እኔ የምበላው የላቤን ነው በማለት ይመልስላቸዋል። እንዲህም ሲል ሰልማን ረዲየላሁ አንሁ ከልክ ያለፈ የባህታዊ ሕይወት መርቷል ማለታችን አይደለም። አንዴ ነብዩ በወንድማማችነት ያገኟቸውን አቡ ደርዳ የተባለው ሰሐባ ረዲየላሁ አንሁ ለመጎብኘት በሄደበት ጊዜ ሚስቱ በጣም ተጎሳቁላ አገኛት። በመደንገጥ ምን እንደሆነች ጠየቃት። ወንድምህ ይህችን ዓለም ረስቷል አለችው። አቡ ደርዳ መጥቶ ናፍቆታቸውን ተለዋውጠው ለሰልማን ምግብ አቀረበለት። አቡ ደርዳ ጾመኛ ስለነበረ አልበላም አለ። ሰልማን እምልልሃለሁ ካልበላህ አልበላም አለው። አቡ ደርዳ ለማፍጠር ተገደደ። አብረው ባደሩ ዕለት አቡ ደርዳ ማታ ለሰላት ሲነሳ ሰልማን ልብሱን ጎተት በማድረግ እንዲህ አለው፣ አቡ ደርዳ ሆይ ፈጣሪ ባንተ ላይ መብት አለው። ቤተሰብህ፣ አካልህ ባንተ ላይ መብት ሐቅ አላቸው። ለሁሉም መብታቸውን ሐቃቸውን በተገቢ መንገድ ስጣቸው። በሌሊት ሰላታቸውን ሰግደው ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በመሄድ የሌሊቱን ጭቅጭቃቸውን ነገሯቸው። ረሱል ሰለላሁ ዐለይሂ ወሰለም የሰልማንን ሐሳብ ደገፉ። አዋቂው ሰልማን አሊ ከጥበበኛው ሉቅማን ጋር አመሳስለውታል። ከአብ አልአኽበር ሰልማን እንደ ውቅያኖስ የማይነጥፍ እውቀትና ጥበብ ተላብሷል በማለት አድናቆቱን ገልጾለታል። ከዞሮስትሪያን እምነት እውቀት በተጨማሪ የክርስትና መጻሕፍትና ቁርአንን በጥልቀት ያወቀ ምሁር ነበረ። በነቢዩ ዘመን የተነሳው የቁርአን ምዕራፎችን ወደ ፐርሺያ ቋንቋ በመተርጎም የመጀመሪያው ቁርአንን ወደ ሌላ ቋንቋ ተርጓሚ ለመሆን በቅቷል። በ35 ሂጅራ በኡስማን የኸሊፋነት ዘመን ሰልማን አልፋሪሲ ረዲየላሁ አንሁ በሲፈን አረፈ።